ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ እንዴት ናችሁልኝ? I'm እስራኤል from Ethio Tech Review። ዛሬ ይዤላችሁ የመጣሁት እንግዲህ በ2024 update መሰረት የቲክቶክ account እንዴት create እንደምታደርጉ step by step አሳያችኋለሁ ማለት ነው። እንግዲህ ቲክቶክ ለ content creator ኦች አሪፍ አሪፍ የሆነ update አውጥቷል። ቲክቶካችሁ profile ኣችሁ ላይ እንደገባችሁ ከስር በኩል ቲክቶክ ስቱዲዮ የምትል ነገር አለች ማለት ነው። እሷ ምንድናት? ለእናንተ አሁን በዚህ ቪዲዮ define አደርግላችኋለሁ። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻ መከታተል ነው። ዛሬ የማሳያችሁ እንግዲህ ከቲክቶክ account እንዴት create እንደምታደርጉ እና ከዛም አልፎ ደግሞ ቲክቶካችሁ ላይ ማስተካከል ያለባችሁ ወሳኝ ወሳኝ setting ኦችን አሳያችኋለሁ። ደግሞም account ኣችሁን create ካደረጋችሁ በኋላ ማስተካከል ያለባችሁ አሪፍ አሪፍ setup ኦችን እንዴት እንደምታስተካክሉ ሙሉ ስለ ቲክቶክ define አደርግላችኋለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ይህን ቪዲዮ እስከ መጨረሻ መከታተል ነው ማለት ነው። የቪዲዮ ፍጻሜ ላይ አንድ tip አለኝ። ስለዚህ ቪዲዮን እስከ መጨረሻው ተከታተሉልኝ ማለት ነው። አብራችሁን ቆዩ። ሰዎች አሁን ቀጥታ ወደ ቲክቶክ application ኣችን እንገባለን ማለት ነው። ቲክቶክን እንከፍትና ከዛ እዚህ ጋር ምንድነው የምናደርገው? እዚች ጋር የ profile icon ኣችሁን create አንዴ ታደርጋላችሁ ማለት ነው። እዚህ ጋር profile የምትለው አንዴ click እናደርጋለን። አድርገው እዚች ጋር ማለት ነው። እዚች ጋር ይሄው ቅድም እዚህ ጋር ያልኳችሁ ምንድነው ቅድም አዲስ feature ተጨምሮላል ብዬ ነበር ማለት ነው። እሱ ምንድነው? ይሄ እዚህ ጋር እንደምታዩት ቲክቶክ ስቱዲዮ የምትል አንድ ነገር ተጨምራለች። እዚች ጋር ቲክቶክ ስቱዲዮ የምትላለች እሷ ናት ማለት ነው። አዲስ የወጣችው update። እሷን መጨረሻ ላይ ምንድነው ስለ እሷ define አደርግላችኋለሁ። አሁን ወደ ጉዳያችን ስንመለስ እዚህ ጋር ይሄኛውን account ትተን እኛ ዛሬ አዲስ create ማድረግ ስለፈለግን ምንድነው የምናደርገው? እዚች ጋር ማለት ነው እቺን አንዴ click እናደርጋታለን ማለት ነው። +9 የምትለው አንዴ click ስናደርጋት ያስመረጥናል። Switch account የሚል option ያመጣልናል ማለት ነው ውድ ቤተሰቦቼ። ከዛ ምንድነው የምናደርገው? በቀላሉ እዚች ጋር add account የምትሏን አንዴ click እናደርጋታለን ማለት ነው። እቺን add account የምትሏን የ plus icon ያለችበትን ማለት ነው። እሷን አንዴ click እናደርጋታለን ማለት ነው። ከዛ በቀጥታ ወደ ሌላ account create ማድረጊያ መንገድ ይወስደናል። Okay፣ ከዛ sign up for TikTok ይላል። እዚህ ጋር ምንድነው የምናየው? በቲክቶክ sign up አድርጎ ወይም account ክፈቱ እያለን ነው ማለት ነው። So እዚህ ጋር use phone number or email ሲባል ምንድነው? ኢሜይላችሁን በመጠቀም or ደግሞ በ phone number ኣችሁን በመጠቀም create ማድረግ ትችላላችሁ። Or ደግሞ የፌስቡክ account ኣችሁ ጋር link ማድረግ ትችላላችሁ ማለት ነው። በሶስተኛ በመቀጠልም እዚህ ጋር በጎግል ነው ማለት ነው። Continue with Google የሚል option አለ። So ከዛም ደግሞ እዚች ጋር በቀይ የምታያት እዚች ጋር log in የምትለዋ ምንድናት? Already have an account፣ መጀመሪያ ከዚህ በፊት የከፈታችሁት account ካለ ምንድነው የምትሉት? እዚህ ጋር log in የምትለዋ አንዴ click እናደርጋለን ማለት ነው። So ዛሬ እንግዲህ እኛ account አዲስ create ማድረግ ስለፈለገን እነዚህን ሁላ በጠቅላላ ትተን ምንድነው የምናደርገው? እችን በቀላሉ እዚች ጋር continue with Google የምትለዋ አንዴ click እናደርጋታለን ማለት ነው። ኢሜይል ካላችሁ በዚህ ጋር በ phone number ኣችሁ ማለፍ ትችላላችሁ። So ዛሬ እኛ አዲስ create ማድረግ ስለፈለግን continue with email with Google የምትለዋ አንዴ click እናደርጋታለን ማለት ነው። ከዛ ስልካችሁ ላይ ያለ ኢሜይልን በጠቅላላ ያስመርጣችኋል ማለት ነው። ስልካችሁ ውስጥ እስከዛሬ እየተጠቀማችሁ ያለውትን በጠቅላላ ሁሉንም ኢሜይላችሁን ያስመርጣል ማለት ነው። እዚህ ጋር እኔ ጋር ያሉትን በጠቅላላ አምጥቶልኛል ማለት ነው። So እናንተ የእናንተ ስልክ ውስጥ ያለውን ኢሜይል ትመርጣላችሁ። Or ደግሞ account አሁን የቲክቶክ account ኡን create ለማድረግ የፈለጋችሁትን ኢሜይል ትመርጣላችሁ ማለት ነው። So እኔ የራሴን ኢሜይል እመርጣለሁኝ ማለት ነው። ከዛ በቀጥታ የምታሞሉበት ወደ form ይወስዳችኋል ማለት ነው። ውድ ቤተሰቦቼ ትንሽ process ያደርጋል፣ ታገሱታላችሁ። Okay፣ እዚህ ጋር sign up when is your date of birth ን ትሞላላችሁ ማለት ነው። የተወለዳችሁበትን ወርና ከነ ዓመተ ምሕረቱ ትሞላላችሁ ማለት ነው። እዚህ ጋር ወሩን ትመርጣላችሁ፣ መሀለኛው ደግሞ ቀን ነው ማለት ነው። የተወለዳችሁበትን ቀን ትመርጣላችሁ ማለት ነው። እዚህ ጋር በሶስተኛ ደረጃ ደግሞ የምታዩት ምንድነው? የተወለዳችሁበትን ዓመተ ምህረት ነው የምትመርጡት ማለት ነው። ውድ ቤተሰቦቼ so እዚህ ጋር የራሳችሁን የተወለዳችሁበትን ዓመተ ምህረት ታስገባላችሁ። Just የፈለጋችሁትን ማስገባት ትችላላችሁ። ይሄ more ግዴታ አይደለም። Just የፈለጋችሁትን ማስገባት ትችላላችሁ። So ከዛ ካስገባችሁ በኋላ ምንድነው የምትሉት? እዚህ ጋር next የምትለዋን option አንዴ click እናደርጋታለን ማለት ነው።
Okay, totally እንዲህ ካስገባችሁ በኋላ redirect አድርጎ ቀጥታ ያዘዋውራችኋል ማለት ነው ወደ ሌላ page ማለት ነው ውድ ቤተሰቦቼ። Okay, ከዛ አሁን create username ኣችሁን create ታደርጋላችሁ ማለት ነው። So እኔ የራሴን username እሰጣለታለሁ ማለት ነው። አሁን እዚህ ጋር ያመጣልኝ ምንድነው? የኢሜይሌን username ነው። So እኔ የ account ወይም የቲክቶካችሁ account create ልታደርጉበትን ያሰባችሁትን username እዚህ ጋር ትሰጡላታላችሁ ማለት ነው። እኔ የ account ኤን ስም እሰጣለሁኝ ማለት ነው። ከዛ ወይም ደግሞ ኢሜይላችሁ ባለበት እንዲቀጥል ከፈለጋችሁ እዚች ጋር በቀላሉ ውድ ቤተሰቦቼ username መስጠት ካልፈለጋችሁ ምንድነው የምታደርጉት? እዚች ጋር በቀላሉ skip የምትሏን icon አንዴ click ታደርጋላችሁ። ከዛ ቀጥታ ያሳልፋችኋል ማለት ነው። Email username አይጠይቃችሁም። So እንደዚህ username ኣችሁን ከሰጣችሁ ኋላ ምንድነው የምትሉት? ቀጥታ confirm የምትሏን አንዴ በቀይ እዚች ጋር ከስር ያለችዋን click ታደርጋታላችሁ ማለት ነው። Okay, ይኸው እንደምታዩት በቀላሉ የቲክቶክ account ከፍታችኋል ማለት ነው። በቀላሉ በጥቂት ደቂቃ ውስጥ ማለት ነው ውድ ቤተሰቦቼ። Okay, አሁን ምንድን ነው የምናደርገው?
ቲክቶክ follower ፈላጊዎች ብቻ ማለት ነው።
ይኸው እንደምታዩት መጥቷል።
Plus ምልክቷን ትጫናላችሁ።
So ምንድን ነው የምታደርጉት?
የልብ ቅርጿን ትጫናላችሁ። Comment ላይ yes ብላችሁ ትጽፋላችሁ።
እዚች ጋር profile ሏን አንዴ click እናደርጋታለን ማለት ነው።
Yes ያልኩትን Favorite አድርጉት። ለአምስት ሰው ደግሞ share አድርጉና።
Okay, ይኸው እንግዲህ finally account ኣችን create ተደርጓል። ይሄን ይመስላል ማለት ነው ውድ ቤተሰቦቼ። እዚህ ጋር profile መቀየር ስትፈልጉ ምንድን ነው የምታደርጉት? አሁን totally account ኣችን create ተደርጓል እንደምታዩት ይኸው zero follower፣ zero following ይላል። Follower የለም፣ like የለም፣ nothing, everything ገና አዲስ ነው። ይሄ እንደምታዩት profile picture ኣችንን ራሱ መቀየር እንችላለን ማለት ነው። So ለዛ ደግሞ profile መቀየር ስንፈልግ ምንድነው የምናደርገው? እዚች ጋር የ plus icon ኗን click እናደርጋታለን ማለት ነው። Or ደግሞ በቀላሉ መንገድ ምንድነው የምናደርገው? በሚታወቅና ወይም በሚገባችሁ መንገድ ሳስረዳችሁ ምንድነው edit profile የምትሏን አንዴ click እናደርጋታለን ማለት ነው። So ሙሉ ነገር እዛ ላይ እናሞላለን። Edit profile የምትለዋን አንዴ click እናደርጋታለን። Okay, አሁን የ profile picture እዚህ ጋር የምናስገባው ምንድነው? የራሳችሁን የፈለጋችሁትን የ profile picture ማስገባት ትችላላችሁ ማለት ነው። ካልሆነም ደግሞ avatar መጠቀም ትችላላችሁ፣ ወይም ሎጎ ካለ ሎጓችሁን ማስገባት ትችላላችሁ ማለት ነው። So እኔ የራሴን profile picture አንዴ እዚች ጋር የፎቶ icon ኗን ማለት ነው አንዴ የካሜራ icon ኗን click አረጋታለሁ ማለት ነው። Okay, ከዛ ሶስት አይነት option ያስመርጣል። Take photo እና select from gallery፣ view photo ምላለ ማለት ነው። So select from gallery የምትለውን ትመርጣላችሁ። Or ደግሞ አሁን እንዲሁ ተነስታችሁ ማስገባት ከፈለጋችሁ take photo የምትለዋን ትመርጣላችሁ። እኔ ደግሞ ከጋላሪ ስለፈለኩ select from gallery የምትለዋን አንዴ click እናደርጋታለን ማለት ነው። ከዛ ቀጥታ ወደ gallery ያችሁ redirect አድርጎ ይወስዳል። የራሴን profile picture አስገብቻለሁኝ። ከዛ confirm የምትለዋን ትነካላችሁ ማለት ነው ውድ ቤተሰቦቼ። Okay, ከዛ እዚህ ጋር crop እንድታደርጉ ያስመርጣችኋል። እስከፈለጋችሁ ድረስ crop አድርጋችሁ ማስገባት ትችላላችሁ ማለት ነው ውድ ቤተሰቦቼ። Okay, በመቀጠል ምንድን ነው የምታደርጉት? Save and post ይላል። እዚህ ጋር አሁን ይሄን እዚህ ጋር save and post ስትሉ ምንድነው የሚያደርግላችሁ ማለት ነው ውድ ቤተሰቦቼ። እዚህ ጋር save and post ካላችሁ ቀጥታ ይሄ profile ኣችሁንም save ያደርጋል። ነገር ግን ወደ ቲክቶክ ወደ ማለትም ወደ public post ያደርጋል ማለት ነው። ይሄን picture እናንተ እንዲደረግ ከፈለጋችሁ save and post የምትለዋን ትመርጣላችሁ። ደግሞ ይህ picture profile ብቻ እንዲሆን ከፈለጋችሁ እና ለ public push ወይም ደግሞ post እንዳይደረግ ከፈለጋችሁ post this photo to story የምትለዋን አንዴ click አድርጋችሁ zero off ታደርጋላችሁ ማለት ነው። ከዛ በቀጥታ save ምትል ብቻ option ትቀራለች። ስለዚህ save ምትለዋ አንዴ click እናደርጋታለን ማለት ነው። ከዛ upload ያደርግላችኋል በቀላሉ ወደ profile ኣችሁ ማለት ነው። ትንሽ ደቂቃ ትታገሳላችሁ። Okay, ይኸው profile ኣችንን save አድርገናል። በመቀጠልም እዚህ ጋር bio ታስገባላችሁ ማለት ነው። የፈለጋችሁትን bio እዚህ ጋር type ማድረግ ትችላላችሁ ማለት ነው። Or ደግሞ ሌላ ቻናል ካለ ወይም እናንተ የምትፈልጉት ወይም ደግሞ mention ማድረግ የፈለጋችሁት ቻናል ካለ ማለት ነው mention ልታደርጉት ትችላላችሁ ማለት ነው። So እዚህ ጋር የፈለጋችሁትን bio ላይ እናንተን የሚገልጽ ዝም ብላችሁ መጻፍ ትችላላችሁ ማለት ነው። So የራሳችሁን የፈለጋችሁትን ነገር ጻፉበት bio ላይ፣ ያው አለመጻፍም መብታችሁ ነው።
ከዛ በመቀጠል mention የምታደርጉት ቻናል ካለ የራሳችሁን mention ማድረግ የፈለጋችሁትን ቻናል ስም ትጽፋላችሁ ማለት ነው። ከዛ ከጻፋችሁ በኋላ ምንድነው የምታደርጉት? እዚህ ጋር save የምትለዋ አንዴ click እናደርጋታለን ማለት ነው። Okay፣ በሚገባ bio ኣችንም profile ኣችንም edit አድርገን ጨርሰናል። ከዛ እዚች ጋር ቀስቷን አንዴ click እናደርጋታለን ማለት ነው። እዚች ጋር የምታዩትን ቀስት click እናደርጋታለን። Okay፣ ከዛ ምንድነው save እንዳደረግን ለማረጋገጥ ትንሽ ወደ ታች scroll ያደርገን refresh እናደርጋለን ማለት ነው። Okay፣ እንደምታዩት profile ኣችንም ተስተካክለዋል። እዚህ ጋር bio ም አስገብተናል ማለት ነው ውድ ቤተሰቦቼ። Okay፣